ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማን ሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎቹም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ፍሬንክ ዲዮንግ በዩሮፓ ሊግ መጫወት አይፈልግም። ማንቸስተር ዩናይትድ ደሞዙን ለመክፈል ቢስማማም ቀይ ሰይጣኖቹን መቀላቀል አይፈልግም ሲል ዘ አትሌቲክ ዘግቧል። ማንቸስተር ሲቲ 2022 እስካሁን ከተጫዋች ሽያጭ 232 ሚሊዮን ፓውንድ ያገኘ ሲሆን ይህ አሃዝ 250 ሚሊዮን ፓውንድ ሊደርስ ይችላል። 50 ሚሊዮን ፓውንድ የግራ ተከላካይ ቢያስፈርሙም በ2022 በሁለት የዝውውር መስኮቶች ያገኙት የተጣራ ትርፍ 72 እስከ 90 ሚሊዮን ይሆናል። በዚህ ዓመት በዝውውሮች እንደ ሲቲ ውጤታማ መሆን የቻሉ ክለቦች ጥቂቶች ናቸው። ካስፐር ሽማይከል ወደ ፈረንሳዊ ኒስ ለመዘዋወር ተስማምቷል። ስምምነቱ አሁን ላይ በሌስተር ሲቲ የሽማይክል ምትክ በማፈላለግ ላይ የተመሰረተ ነው። ፕሬስኔል ኪምፔምቤ ወደ ቼልሲ ዝውውር ውስብስብ ሆኗል። የፒኤስጂ ተጫዋች ለፈረንሳይ የመሀል ተከላካይ 65 እስከ 70 ሚሊዮን ይፈልጋሉ ተብሏል። ማን ሲቲ ከማርክ ኩኩሬላ ጋር በግል ስምምነት ደርሰዋል። የተከላካይ በሁኔታ ደስተኛ ስላልሆነ ማን ሲቲ መቀላቀል ይፈልጋልም ተብሏል። ሳውዛምፕተኖች ዴንማርካዊን አጥቂ ማርቲን ብራይዝዌይትን ይህም ባለሀብትን ከባርሴሎና የማስፈረም ፍላጎት አላቸው ተብሏል። ክርስቲያን ኤሪክሰን በዩሮስ ከተከሰተው ክስተት በፊት በሙያ መንገድ ስለማስበው እቅድ በጭራሽ ወደ እንግሊዝ መመለስ አልነበረም። ወደ ማንቸስተር ዩናይትድ የሚሄድበት ጊዜ ከዚህ ቀደም እንደነበረ እያሰብኩ ነበረ። በእርግጥ እኔ ስፐርስ ነበርኩ፣ ከዛም ወደ ጣሊያን ሄድኩ። አሁን ግን እዚህ መቀመጥ በእርግጠኝነት ያልጠበቅኩት ነገር ነው። ነገር ግን እዚህ በመሆኔ በጣም ደስተኛ ነኝ። ጥሩ ስሜት ይሰማኛል። እዚህ መሆኔ ጥሩ ስሜት ይሰማኛል ብሏል። በጣም በጣም ትልቅ ክለብ ነው። ትልቅ ታሪክ አለው እና በታሪክ ውስጥ ትልቅ ነገር ካለ አካል መሆን ጥሩ ስሜት ነው። እዚህ የመጣሁት እግር ኳስ ለመጫወት ነው። እዚህ የመጣሁት ለአርማ ብቻ አይደለም። እዚህ መጥቼ መጫወት እፈልጋለሁ። ከአሰልጣኙ ጋር መነጋገር፣ ሀሳብን መስማማትና ከእሱ ጋር በእግር ኳስ ውል ላይ መነጋገር በጣም ጥሩ ነበረ። የአጨዋወት ስልቴ ከቴንሃግ ሀሳቦች ጋር የሚስማማ ይመስለኛል። እናም ጥሩና አዎንታዊ በመሆኑ የእግር ኳስ style ኡ ለእኔ የሚስማማ ይመስለኛልም ብሏል። ኤቨርተኖች ሩበን ቪናግሬን ለማስፈረም ከፍተኛ ፍላጎት አላቸው። ቶፊዎቹ ከግዢ አንቀጽ ጋር በውሰት ሊወስዱ አቅደዋል። ከተጫዋቹ ጋር የግል ስምምነት ቀድሞውኑም ተደርሷል። ኖርዲ ሞኪሌ እስከ 2027 ክረምት ድረስ በ5 ዓመት ኮንትራት ከቡንደስሊጋው ክለብ ላይፕዚግ የፈረንሳዩን ክለብ ፓሪስ ሴን ጀርሜንን ተቀላቅሏል። ዲያጎ ኮስታ ከራዮ ቫልካኖ ይፋዊ ፕሮፖዛል ተቀብሏል። ንግግሮች በመካሄድ ላይ ናቸው። በጥሩ ሁኔታ እየሄደ ነው። ራዮ ቫልካኖ በዝውውሩ በራስ መተማመን ቢኖራቸውም አሁን ግን ሙሉ ስምምነት ላይ ለመድረስ እየጠበቁ ናቸው። የቀድሞ የቼልሲና የአትሌቲኮ አጥቂ ከክለብ አልባ ሆኖ ይገኛልም ተብሏል። ሁሉም አርሰናል ውስጥ ከዋና አሰልጣኙ እስከ ኤዱ ጋስፐር ድረስ ያሉ ዩሪ ቴሌማንስን ለመግዛት እያሰቡ ነው። ይህ ተጫዋች ለመምጣት ጓጉቷል ብዬ አስባለሁ። ይህ ዝውውር በተጫዋቹ እና በወኪሉ የሚጠበቅ ጉዳይ ነው ተብሏል። ኮዲ ጋክፖ በእርግጠኝነት አርቴታ የሚፈልገው ተጫዋች ነው። ነገር ግን አርሰናል የሚመለምለው ተጫዋች ይሁን አይሁን ወደፊት የሚታይ ይሆናል ተብሏል። ሳንቲያጎ ሶላሪ እንዲህ ይላል። እንደ ሁሌም ሪያል ማድሪድን እከተላለሁ። ዋናው ቡድን ብቻ ሳይሆን ካስቲላን ከ19 ዓመት በታች ያለውን ቡድንና ሪያል ማድሪድ የሴቶች ቡድንን እከታተላለሁ። ሁሌም የዚህ ቡድን ደጋፊ ስለሆንኩ ከክለቡ ጋር ጥሩ ግንኙነት አለኝ። ለ2 ዓመት የሪያል ማድሪድ አምባሳደር መሆኔ ለትልቅ ኩራት እና ደስታ ነበረ። አሁን ወደፊትም ማድሪዲስታ መሆኔን እቀጥላለሁ እና የትም ብሄድ የዚህ ክለብ አምባሳደር እንደሆንኩ ይሰማኛል። ቪኒሺየስ ታላቅ ችሎታ ብቻ ሳይሆን ተዋጊም ተጫዋች ነው። በሱ እድገት ላይ ትልቅ ሚና በመጫወቴ በጣም ደስተኛ ነኝ። ለአንድ ተጫዋች እድገት 0.5% አስተዋጽኦ ብታደርግ ኩሩ እና ደስተኛ ትሆናለህ። ይሁን እንጂ ለቪኒሺየስ እድገት ምስጋና ይግባውና ለሪያል ማድሪድ ክለብ ትልቅ እድገት ጨምሯል። እንደዚህ አይነት ተጫዋች ብዙ ተሰጥኦ አግኝተዋል። እድገታቸውን በጣም ጥሩ መገልገያችን ለክለባችንም ሰጥተነዋል ይላል። በስፔን የሚገኝ አንድ ሱፐር ኮምፒውተር አዲስ የሚጀምረው የላሊጋ የውድድር ዓመት ማን ያሸንፍ ይሆን የሚለው ግምት አስቀምጧል። እንደ ሱፐር ኮምፒውተሩ ግን ግምቱ ከሆነ በዚህ የውድድር ዓመት ሪያል ማድሪድ የውድድሩ አሸናፊ ይሆናል ብለዋል። የሱፐር ኮምፒውተር ከሪያል ማድሪድ በመቀጠል ሁለተኛ ደረጃን ባርሴሎና፣ ሶስተኛ ደረጃን አትሌቲኮ ማድሪድ፣ አራተኛ ደግሞ ቪያሪያልን ይዘው ያጠናቅቃሉ ብለዋል። ሱፐር ኮምፒውተሩ ሪያል ማድሪድ አንደኛ የመውጣት chance ኡ 39% ነው ያለ ሲሆን ባርሴሎና ደግሞ በሁለተኝነት የመጨረስ chance ኡ 25% ነው ብሏል። የሱፐር ኮምፒውተር አምናም ልክ እንደ ዘንድሮ የላሊጋው አሸናፊ ቀድሞ የገመተ ሲሆን የ2021/22 የውድድር ዓመት የላሊጋ አሸናፊ ባርሴሎና ይሆናል ተብሎ ተናግሮ ነበረ። ሜሰን ማውንት እኔ ገና ወጣት ነኝ፣ አሁንም እየተማርኩ ነው። እኔ በተፈጥሮ ብዙ ተነጋጋሪ አይደለሁም እና የ under 18 ቡድን አምበል በነበርኩ ጊዜ በሜዳው ላይ በምሳሌነት ለመምራት ሁል ጊዜ የምሞክር ሰው ነበርኩ። አሁንም ቢሆን ከቡድናችን አምበሎች አዝፒሊኬታና ጆርጂኒዮን ለመማር ያለኝ ቁርጠኝነትም እየሞከርኩ ነው። ከነሱ ለመማር ያንን መሪነት በጨዋታዬ ላይ ለመጨመር እሞክራለሁ። በሜዳ ላይ ኳስን ይዞ የሚመራ ሰው መሆን እፈልጋለሁ። እኔ በግሌ ከቸልሲ ኮከብ አካዳሚ ለሚመጡ ተጫዋቾች አርአያ መሆን እፈልጋለሁ። ባለፉት ዓመት በተለያዩ ተጫዋቾች እድገት ያሉ ነው። እኔም ጥሩ ምሳሌ ለመሆን እሞክራለሁ። ስለዚህ ጥሩ አርአያ ለመሆን ጠንክረን መስራታችንን መቀጠል አለብን። ምክንያቱም ገና ወጣት ስለሆንን እና አሁንም ብዙ ተጫዋቾች ሸክሞች አሉብን። አሸናፊነት ይህ መግለጫችን ነው መሆንም አለበት ብለዋል። ስለ ስተርሊንግ ሲናገር እንደ አንድ ተጫዋች ምን እንደሚመስል አውቀዋለሁ። በብሔራዊ ቡድን ላለፉት 2 ዓመታት ከእሱ ጋር ተጫውቻለሁ። እናም ከዚህ በኋላ ብዙ ዋንጫዎችን ማሸነፍ የሚፈልግ ሰው ነው። እሱን ማግኘታችን ትልቅ ነገር ነው። አሁን ትልቅ ተጫዋች ወደ ቡድናችን ተቀላቅሏል። ለሲቲ ለብዙ ዓመታት ድንቅ ነገር አድርገዋል። ብዙ ዋንጫዎችን አሸንፈዋል። ስለዚህ እኛ እነሱ በማግኘታችን እድለኞች ነን። ከዚህ ጋር ዋንጫዎችን ለማሸነፍ የተቻለውን ሁሉ እንደሚያደርግልን እናውቃለን። እኛ ደግሞ ብዙ ፍላጎት ያለንና ለማሸነፍ ብዙ ፍላጎት ያለን ቡድንም ብለዋል። ጁቬንቱስ ቲሞ ቨርነርን ለማስፈረም ከቸልሲ ቦርድ ጋር ግንኙነት አድርገዋል። ተጫዋቹ አሁን በውሰት ውል የመዘዋወሩ ነገር በጣም እየቀረበ መጥቷል። ኬፓ አሪዛባላጋ የናፖሊ አዲሱ ግብ ጠባቂ የመሆን እድል አለው። ነገር ግን ቼልሲ በውሰት ክፍያ ለመስማማት ብዙ ጊዜ ከወሰደ የጣሊያኑ ክለብ ፊቱን ወደ ሌላ ግብ ጠባቂ ማዞሩ አይቀርም እየተባለ ይገኛል። ሃሪ ኬን ወደ ቼልሲ። ቶተንሃም አጥቂ ክፍል ተጫዋች የሆነው ሃሪ ኬን ቼልሲ መቀላቀል ይፈልጋል። ነገር ግን ቶተንሃም የሃሪ ኬንን ውል የማያድሱ ከሆነ ለፕሪሚየር ሊጉ ተቀናቃኝ ክለብ የመሸጥ ፍላጎት የላቸውም። እንደ ባየር ሙኒክ ላሉ ክለቦች ለመሸጥም ይፈልጋሉ። ለረጅም ጊዜ ጀምሮ ሲፈለግ የነበረው ኪምፔምቤ በፓሪስ በፒኤስጂ ለመቆየት ተስማምቷል ተብሏል። አታላንታ በኑኖ ታቫሬስ ጋር በመሪ ደረጃ ከስምምነት ላይ ቢደርሱም ክለቡ ግን እስካሁን ከአርሰናል ጋር ስምምነት ላይ አልደረሰም። አታላንታ በውሰት ውል የግዢ አማራጭ ማካተት ይፈልጋል። አርሰናል ግን ይህንን አማራጭ ማካተት አይፈልግም ተብሏል። በሌኖ ጉዳይ ላይ በአርሰናልና በፉልሃም መካከል ጥሩ የሚባሉ ንግግሮች እየተደረጉ ነው። ሁለቱም ክለቦች በተጫዋቹ ዙሪያ እስካሁን ከስምምነት ባይደርሱም ግን በቅርቡ ይደርሳል ተብሎ ይጠበቃል። ሌኖ አስቀድሞ ፉልሃምን መቀላቀል እንደሚፈልግ ገልጿል። ዩሪ ቴሌማንስ ቀጣይ መዳረሻው የት ይሆን? ቤልጂየማዊው የሌስተር አማካኝ ቴሌማንስ ስሙ በስፋት ከማንቸስተር ዩናይትድ እና አርሰናል ጋር መያያዙ ቀጥሎበታል። አስቀድሞ እንደተገለጸው የሌስተሩ ሊቀመንበር ስክራቨንበር እስካሁን ድረስ ከሁለቱ ክለቦች ጥያቄ አለመኖሩ ተገልጿል። ተጫዋቹ አሁንም በሌስተር ቤት የ12 ወር ኮንትራት የቀረው ሲሆን በዚህ ክረምት ግን ክለቡን መልቀቁ አይቀሬ ነው ተብሏል። አርሰናልና ማንቸስተር ዩናይትድ በተጫዋቹ ላይ ፍላጎት ያላቸው ሲሆን ለተጫዋቹ ዝውውር 25 ሚሊዮን ያወጣሉ ተብሎ ይጠበቃል። አሁን ላይ ግን አርሰናል ከዩናይትድ በተሻለ መልኩ የአማካኝ ተጫዋች ማስፈረም ትልቅ ማሳካት የሚፈልገውና የሚፈልገው ግብ እንደሆነ ተነግሯል። ተጫዋቹ አርሰናል የሚቀላቀል ከሆነ የአርሰናል ስድስተኛው ፈራሚ ይሆናል። አርሰናል ተጫዋቹን የሚያስፈርም ከሆነ በዚህ ክረምት ከ120 ሚሊዮን በላይ ያወጣ ብቸኛ ክለብ ይሆናል። አሮን ራምሴ ከጁቬንቱስ ጋር ያለውን ውል በይፋ ተቋርጧል። የጁቬንቱስ ይፋዊ የትዊተር ገጽ እንዳስነበበው የ31 ዓመቱ ዌልሳዊ አማካኝ አሮን ራምሴ ኮንትራቱ በጋራ ስምምነት ተቋርጧል። ራምሴ ከጁቬንቱስ ጋር ያለውን ኮንትራት አንድ ተጨማሪ የውድድር ዓመት የሚቀረው ቢሆንም በስምምነት ተቋርጧል። ጁቬ ለዚህ ውል ማቋረጥ ማካካሻ ክፍያ ይከፍላል። ራምሴ በጁቬንቱስ ለ2 ዓመት ተኩል ጊዜያት የቆየ ሲሆን በ69 ጨዋታዎች 6 ግቦችና 6 አሲስቶች ብቻ አድርጓል። ነገር ግን በእነዚህ ጊዜያት ስኩዴቶ፣ ኮፓ ኢታሊያ እና ሱፐር ኮፓ ኢታሊያ ማሸነፍ ችሏል።
ባርሴሎና ከሲቪያ ጋር ጁሌስ ኩንዴ ጋር በቀጥታ ተገናኝተዋል። ንግግሮች በመካሄድ ላይ ናቸው። ባርሳ በዝውውሩ እርግጠኛ ናቸው። በቅርቡ ሙሉ ስምምነት ላይ ለመድረስ እየሞከሩ ነው። ከጁሌስ ኩንዴ ጋር የግላዊ ውል ስምምነት ተጠናቋል። የክለቦች ስምምነት እየጠበቀ ነውም ተብሏል። የማንቸስተር ዩናይትድ ደጋፊዎች የሜሰን ግሪንውድ ስምና ቁጥር ያለው ማሊያ እንዳይገዙ ታግደዋል። ማንቸስተር ዩናይትድ ደጋፊዎችን የሜሰን ግሪንውድ ስም እና ቁጥር የያዘ አዲሱን ማሊያ እንዲገዙ አልተፈቀደም። እንግሊዛዊ ኢንተርናሽናል በ January ወር መታሰሩ ይታወቃል። ለመጨረሻ ጊዜ ለማንቸስተር ዩናይትድ የተጫወተው ዌስትሃም 1-0 ባሸነፈበት ጨዋታ ነበረ። በዚህ ሰዓትም ከማንቸስተር ዩናይትድ ልምምድ ሆነ ከማንቸስተር ዩናይትድ ጨዋታ እንደታገደ ይቆያል። ጆርጅ ሜንዴስ ለክርስቲያኖ ሮናልዶ ቀጣይ ማረፊያ የአውሮፓ ታላላቅ ክለቦች ሲያፈላልግለት ቆይተዋል። በአሁኑ ሰዓት ተጫዋቹን ለመውሰድ የተወሰነ ፍላጎት ካሳዩ አትሌቲኮ ማድሪዶች ናቸው። ይሁንና አትሌቲኮ ዝውውሩን ለማድረግ የምንችለውን ደሞዝ ስንቀንስና ያለ ክፍያ ዝውውር በነፃ ማድረግ ስንችል ብቻ ነው ብለዋል። ናፖሊ የካሊዱ ኩሊባሊ ተተኪ በማድረግ ኪም ሚንጃን ከፌነርባቼ በ19.5 ሚሊዮን ዩሮ ለማስፈረም ተቃርበዋል። የደቡብ ኮሪያው የመሀል ተከላካይ የፈረንሳዩን ክለብ ስታድ ሬንስን ለመቀላቀል ከጫፍ ቢደርስም ናፖሊ ግን ዝውውሩን ጠልፈውታል። የሕክምና ምርመራ ዛሬ ያጠናቅቃል ተብሎ ይጠበቃል። ታኩሚ ሚናሚኖ በሊቨርፑል ልምዱ ላይ እመነኝ፣ ከየርገን ክሎፕ ጋር መስራት የማይረሳ ነበር። ለመጫወት ብዙ ጊዜ አልነበረኝም፣ ነገር ግን በተጫወትኩበት ጊዜ ሁሉ 100% ያለኝን እሰጥ ነበረ። ክለቡ አምኖኛል፣ እናም ለዚህ እምነት ምላሽ ሰጥቻለሁ። በእንግሊዝ ያገኘሁት ብስለት አስደሳች ትዝታ ሆኖ ስለሚቆይ ተጫዋቹንና ሰራተኞችን በሙሉ አመሰግናለሁ። ክሎፕ ከሳልዝበርግ ጋር ስለሚኖረው ጨዋታ የዝግጅት ወቅት በኦስትሪያ ተጀምሯል እና በእርግጠኝነት እነሱን ከኛ በተለየ ደረጃ ናቸው። ስለዚህ በእርግጠኝነት ለውጦች ይኖሩናል። አሁን ለዛሬው ጨዋታ ማን እንደሚገኝ አላውቅም። መፈተሽ እና ከዚያም ወደ ጨዋታ መግባት አለብን። የስልጠና ክፍሉ ጊዜ በጣም ጠቃሚ ነው ብሏል። ከማንቸስተር ሲቲ በምናደርገው ጨዋታ ላይ የሲቲ ሁነኛ ከኛ ብዙም የተለየ አይደለም። ትናንት ከአሜሪካ ተመልሰዋል። ከሲቲ ጋር በምናደርገው ጨዋታ ተጫዋቾቹ ለመጀመሪያ ጊዜ 90 ደቂቃ ይጫወታሉ። ይህንን ዝግጅት በስልጠና ላይ ለማሳካት ሞክረናል። የሩጫ ክፍል ጊዜዎቹም በጣም ከባድ ነበሩ፣ ነገር ግን በደንብ ችለነዋል። ከባድ ጨዋታ ይሆናልም ብለዋል። ክሎፕ አሊሰን ቤከር ለጨዋታ ወደ ሜዳ ለመመለስ ተቃርቧል ብለዋል። አሊሰን ወደ ሜዳ ሊመለስ ተቃርቧል። በእርግጠኝነት ከሳልዝበርግ በምናደርገው ጨዋታ አይደለም፣ ግን ከዚያ በኋላ የሚሆኑን እናያለን ብለዋል። ሉክ ቻምበርስ ባለፈው ዓመት ከሊቨርፑል ጋር የመጀመሪያውን ፕሮፌሽናል ኮንትራቱን ተፈራርሞ ነበረ። ዛሬ ደግሞ በክለቡ የሚያቆየውን የረጅም ጊዜ ኮንትራት መፈረሙም ተነግሯል። ስለ ጉዳት አንዳንድ ዜናዎች፣ ካልቪን ራምሴና ካይል ጎርደን ከቡድኑ ጋር ወደ ኦስትሪያ አብረው የተጓዙ ቢሆኑም እስካሁን ልምምድ መስራት አልጀመሩም። ከጉዳታቸው እያገገሙ ነው። አሊሰን ቤከር ብቻውን ተነጥሎ ልምምድ መስራት ጀምሯል። ለቅዳሜው የኮሚኒቲ ሽልድ ዋንጫ ለመድረስ ዝግጅቱን አጠናክሮ ቀጥሏል። ከአሚኒ፣ ከለኸር፣ ጆታ እና ቻምበርሊን ከቡድኑ ጋር ወደ ኦስትሪያ አልተጓዙም። ጆታ እና ቻምበርሊን ከኤኤክኤ የልምምድ ማዕከል በግላቸው ልምምድ እያደረጉ ነው። የከለር ሁኔታ ግን አልተገለጸም ተብሏል። ማርክ ኩኩሬላ ደስተኛ አይደለም። እናም በዚህ ክረምት ወደ ማንሲቲ መዘዋወር ይፈልጋል። ተጫዋቹ ብራይተንን የተቀላቀለው አንድ ቀን የእንግሊዝ ምርጥ ክለብ እንደሚቀላቀል እያለመ ሲሆን ፔፕ ጋርዲዮላ ሲደውልለት ወደ ማንሲቲ መዘዋወር ብቻ ነበር የፈለገው። ማርክ ኩኩሬላ ከሲቲ ጋር በግል ውል ስምምነትም አለው ተብሏል። ፓውሎ ዲባላ በጥቅምት በጁቬንቱስ እንደሚቆይ ከክለቡ ጋር ተስማምቶ እንደነበረ፣ ነገር ግን ለዝርዝሩ ስምምነቶች ክለቡ ትንሽ ጠብቁ አለ። በመቀጠልም በህዳር ቦርድ የወደፊት ፕሮጀክት አካል እንዳልሆኑ ነገሩኝ። ክለቡ የኢኮኖሚያዊ ችግር አሉበት፣ ለዚህም ይህን ውሳኔ ወስኗል ብለዋል። ሰር አሌክስ ፈርጉሰን በካሪንግተን ለምን ተገኙ? ጠዋት ላይ የሰር አሌክስ ፈርጉሰን በካሪንግተን መገኘት ከሮናልዶ ጉዳይ ጋር የተያያዘ ነው ሲባል ነበረ። ሆኖም እርሳቸው በካሪንግተን የተገኙት ከወር በፊት ታቅዶ ለነበረው ቋሚ ለሆነው ለቦርድ አባላት ስብሰባ እንደሆነ ታውቋል። ጂያንሉካ ስካማካ ወደ ዌስትሃም የሚያደርገውን ዝውውር ለማጠናቀቅ የሕክምና ምርመራውን በተሳካ ሁኔታ አጠናቋል። የእንግሊዙ ክለብ ለጣሊያናዊው ተጫዋች ሽያጭ 36 ሚሊዮን ቋሚ ክፍያና 6 ሚሊዮን ተጨማሪ ክፍያ እንዲሁም ተጫዋቹን ሲሸጡ ከገቢው 10% ለሳሱሎ የሚከፍል ይሆናልም ተብሏል።
የኦሬገንና ፖርትላንድ community አባል ትናንት ማክሰኞ July 26 2022 በአገሬው ሰዓት አቆጣጠር ከማለዳው 1 ሰዓት ላይ በፖርትላንድ አየር መንገድ በመገኘት 18ኛው የዓለም አትሌቲክስ ሻምፒዮና ላይ በደረጃ ሰንጠረዥ ከዓለም ሁለተኛ የወጣችውን የኢትዮጵያ ልዑካን በክብር ሸኝተዋል። ትናንት ማታ ዩናይትድ እና ክርስቲያኖ ሮናልዶ ባደረጉት ውይይት ምንም አይነት ለውጥ አልታየም። ሮናልዶ መልቀቅ ይፈልጋል እና ክለቡ አሁንም እንደማይሸጥ አስታውቋል። ኖቲንግሃም ፎረስት ከኮንትራት ነፃ የሆነውን አሮን ራምሴን ማስፈረም ይፈልጋሉ ተብሏል። ራምሴ ከጁቬንቱስ ጋር የነበረውን ውል ማቋረጡም ይታወሳል። ኤቨርተን ሩበን ቨርናግሬውን ከወልቭስ በውሰት ለማስፈረም በንግግር ላይ ናቸው። ቨርናግሬ ዝውውሩን የተቀበለ ሲሆን አሁን የሚቀረው የሁለቱ ክለቦች ከስምምነት መድረስ ብቻ ነው። በጁቬና በቼልሲ መካከል ለቲሞ ቨርነር ውይይቶችና ግንኙነት ትናንትና ጀምረዋል። ጁቬ ይህንን ሀሳብ ከአልቫሮ ሞራታ በመሆን ከአሌግሪ ዝውውር ውስጥ ቀዳሚ ስፍራ እየወሰደ ይገኛል። ቼልሲ ቲሞ ቨርነርን በዚህ ክረምት በውሰት እንዲሄድ ሊፈቅድለትም ይችላል ተብለዋል። ቶተናም የጁቬን አማካኝ ዌስተን ማኬኒን ለማስፈረም ፍላጎት አሳይተዋል። ነገር ግን የፖል ፖግባን ጉዳት ተከትሎ ተጫዋቹን የማስፈረም እድላቸው ሊቀንስ ይችላል ተብሏል። በፕሪሚየር ሊግ ታሪክ ውስጥ ምርጥ ፉክክር፣ የእንግሊዝ እግር ኳስ የዌንገርና የፈርጉሰን ውለታ መርሳት የለበትም ይላል። የሰሜን ለንደኑ ክለብ አርሰናል አምስት ተጫዋች ለመሸጥ እንዳሰበና ከተለያዩ ፈላጊዎች ከሆኑ ክለቦች ጋር ንግግሮችን እንደጀመረ እንደሆነና በ2022/23 አዲስ ዘመን የተረጋጋ ቡድን ይዘው ለመቅረብ መወሰናቸው ተገልጿል። ለገበያ ወይም ለሽያጭ የቀረቡ ተጫዋቾች ጀርመናዊ የጎል ዘብ በርንድ ሌኖ ሁለተኛ ላይ፣ አይቮሪኮስት የክንፍ ተጫዋች ኒኮላስ ፔፔ ሶስተኛ፣ ኡራጓዊ የመሃል ተጫዋች ሉካስ ቶሬራ፣ ስፔናዊ ቀኝ ተመላላሽ ሄክቶር ቤሌሪን አምስተኛ፣ የመጨረሻው ስፔናዊ ፓብሎ ማሪ ሲሆን እስካሁን የማሪ ጉዳይ ፌነርባቼ በውሰትና ቀጣይ ዓመት የመግዛት ግዴታ ታክሎበት ለመጨረስ ተቃርቧል። ሌላኛው ሌኖ ለፉልሃም ለመፈረም ከሁለቱ ክለቦች ጉዳይ ነው የቀረው። ሌሎች ምንም የተስማማ ባይኖርም ቤለሪን በጣሊያንና በስፔን ከፍተኛ ፍላጎት አለ። ፔፔ በሊድስ ይፈለጋል፣ ነገር ግን ገፍቶ የመጣው አካል የለም። ቶሬራ ፈረንሳይና ስፔን ወሬዎች አሉ፣ ግን የጎላ ነገር የለም ተብሏል። ኤንሪኬ ሴሬዞ የአትሌቲኮ ማድሪድ ክለብ ፕሬዝዳንት የክርስቲያኖ ሮናልዶ ታሪክ ማን እንደፈለሰፈው አላውቅም፣ ነገር ግን ወደ አትሌቲኮ ዴ ማድሪድ መምጣት ለሱ ፈጽሞ የማይቻል ነው ብለዋል። ክርስቲያኖ ሮናልዶ የቡድን ጓደኞቹና አዲሶቹ ፈራሚዎችን ክርስቲያን ኤሪክሰንና ሊሳንድሮ ማርቲኔዝን በመቀላቀል በኤሪክ ቴንሃግና በ staff አባላቶች በታይላንድና አውስትራሊያ ዩናይትድ ስለነበረው ቆይታ አንድ ሰዓት በላይ በፈጀ ቆይታ ገለጻ ተደርጎላቸዋል። የአያክሱ አሰልጣኝ አልፍሬድ ሽሬደር አንቶኒ ክለቡን ይለቃል ተብሎ እየተወራ ባለው ዜና የሰጠው ምላሽ እና በተጫዋቾች ዝውውር ምን እንደሚፈጠር ማወቅ አንችልም፣ ነገር ግን አላማችን፣ ግባችን አሁን ያለውን የቡድኑን ስብስብና አንድ ላይ መቆየት መሆኑን ለመግለጽ እፈልጋለሁ ይላል። የሩዲገር ወኪል ስለ ዝውውሩ፣ ከዩቬንቱስ ጋር ስላለው ስምምነትና ስለተወራው ወሬ አንቶኒዮ አልተናደደም፣ ነገር ግን እጅጉን ተገርሟል። ይህ ዜና ከየት እንደመጣ አጣራልኝ ብሎ አዘዘኝ። እኔም ስለ ጉዳዩ ዩቬን አነጋግሬያለሁ፣ ነገር ግን እዚያ ድረስ ምንም አይነት ጥያቄ አላቀረቡም። ስለዚህ ስምምነቱ ላይ መድረስ አልተቻለም። ከዛም ወደ ማድሪድ ፊቴን አዞርኩ። ብዙዎቹ በፔሬዝ የግል ስልክ የደወሉ ይመስላቸዋል። እኔ ግን ለሱ ሳይሆን ለክለቡ ቆይታ ደወልኩኝ። ከ2016 ጀምሮ ከክለቡ ጋር ጥሩ ግንኙነት ስለነበረን ድርድሩ ውስብስብ አልነበረም። 2019 ሩዲገር ከመፈለጋቸው በተጨማሪ ዘንድሮ እሱ ላይ ያላቸው ፍላጎት የበለጠ ጨምሮ አገኘሁት። በዛን ሰሞን ቼልሲ ተጫዋቹን እንዳይገዛ ከታገደ በኋላ ሩዲገር ለቼልሲ አስተዳዳሪዎች ክብር ከመስጠት በዛን ጊዜ የእሱ ምትክ መግዛት ባለመቻላቸው ክለቡን በባዶ ጥሎ ለመሄድ ወስነዋል። ከዛም ከካርሎ ጋር ተነጋገረን። 2018 ጀምሮ ከአንቸሎቲ ጋር በቀጥታ ተገናኝቻለሁ። ካርሎም ስለ ስፖርት ጉዳዮች አብራርቶልኛል። ቶኒም አሰልጣኙን ይወደው ነበረ። እናም ንግግሮች በጣም የተሳኩ እና ጥሩ ስሜቶችን ያንጸባረቁ ስለነበሩ ሩዲገር በሪያል ማድሪድ ማሊያ ልናየው ቻለን ሲል ተናግሯል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች ይህን ይመስሉ ነበር። ከሰዓቱ በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ጊዜ ይሁንልዎ።
Savannah.